ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት አብረንን። የሳምንቱ የኪነ ጥበብ ትልቅ ወሬ ሊባል ይችላል። ምክንያቱም አንጋፋው ወንደላጤ ነገ ሽምግልና ሊልክ ነው። ጸጌ።
አንጋፋ ወንደላጤ የሚባል ነገር አለ እንዴ?
አዎ፣ አንጋፋ እሱ ነበር የቀረው። እኔ ነበርኩኝ። ከዛ ለአብርሃም ወልዴ፣ አብርሃም ወልዴ ለሱ። አሁን ከሱ በኋላ ማን ሊያገባ ይችላል? ምክንያቱም መሀል ላይ የነበረውም ደረጀ ባገባ።
እንዲያውም አዎ አንጋፋው እሱ ነበር ለካ እሱም አገባ።
አዎ። ለማንኛውም መስመር ላይ ያለ እከ ንብረትን እንኳን ለዚህ አበቃህም በለው እስኪ።
ንብረት እንኳን ለዚህ አበቃ። እውነት ነው የምንሰማው?
አሜን አሜን። አዎ ወንድ ልጅ ቆረጠ።
ወንድ ልጅ ቆረጠ፣ በቃ ወሰነ። ደስ ይላል ንብረት። ምክንያቱም ብዙዎች ይመኙልህ ነበር። ትዝ ይላል እኔ ሾው ላይ መጥተህ ስለ ትዳር ስለ ፍቅር ግንኙነት አውርተን ነበርኩ።
አዎ በጣም በ life ኤ ውስጥ እኮ እንደ ደካማ ጎን ሊወራ የሚችለው ነገር በዋነኝነት እሱ ነበርና መንገዱን ዘጋግታችሁት ነበር። አሁን ገለል ገለል አላችሁልን እና ለቀቅ ለቀቅ ስታደርጉ በቃ እንዴ ማን ማን ይበላል ቁማር ብለን በቃ በስተ ሽምግልና ሽማግሌዎች እየላኩ ነው እንግዲህ።
በግላጭ ተገኘ።
አይ አይደለም፣ ከእኛ አልን እኮ እንጂ አንተ እኮ ገና ነህ። እውነት ገና ነህ።
አዎ እሱማ።
አንድ ፍሬ ፋፍቼ ነው እንጂ እኮ አንድ ፍሬ ነኝ እኮ ጉንጬ ነው።
እንደውም ቅድም ስፖርት እየሰራ እያየሁ ነበረ ቲክቶክ ላይ እና ጥሩ ነው ያለኸው። እጅ አትሰጥም፣ ደስ ይላል።
አላልሰጥም፣ እጅም አልሰጥም። ካለኝ ሳንቲም ነው የምሰጠው።
እጅ አይሰጥም። እንደው የእከን ልብ አሸንፋ ነገ ሽምግልና የሚላክላት ሙሽሪት ማናት? ስለ እሷ እስኪ ጥቂት እንስማ።
ልጅት አሁን በትክክል የሽማግሌዎቹ መልስ ሳይነገር እከሊት ናት አይባልም። ግን ማንነቷ በጣም ጎበዝ፣ ፈሪሃ እግዚአብሔር ያላት፣ በሃይማኖቷ የሌሎችንም ሃይማኖት አክብራ በሃይማኖቷ የተጋች፣ በራሷ የምትተማመን መልከ መልካም የሆነች አንዲት ወጣት ነች።
በዚህ ደረጃ የወደፊት ባለቤትህን ስለገለጽካት እኛም ደስ ብሎናል። እንኳን ደስ ያለህ ንብረት።
አመሰግናለሁ ጸግዬ። ግን ምንም እንዳትይኝ አደራ፣ በሰማይ አደራ።
እንዴት?
የሆነ ነገር ትይኛለሽ ብዬ።
አረ ምንም፣ እኔ በጣም ደስ ብሎኛል። እንኳን ደስ ያለህ እንዴ።
እንኳን ደስ አለ እንዴ! ከዚህ በላይ ምን ይባላል እንዴ?
አይ የሆነ እንትን ተባለ ጸግዬ ከሽማግሌዎች ውስጥ አንደኛው ተፈሪ አለሙ ነው እና በጣም የምንወደውና የምናከብረው አንጋፋው አርቲስት ተፈሪ አለሙ ነው እና እንደዚህ እንድትቆምልኝ ፈለግኩና በሽምግልና ወራቴ ሽማግሌ ልልክ አስቤያለሁ ምናምን ስል የት ነው አለኝ። ቦታውን ነገርኩት። ቆንጆ ነው እንግዲህ አንድ ጊዜ ከሆነ ምንም ችግር የለም እሺ አለኝ።
ሁሉም ለዛ ነው የሆነ ነገር የጠበቅከው ትለኛለች ብለህ አይዞ፣ እዚህ ሰላም ነው፣ አይዞ
ሳልባል ቶሎ ቶሎ ማለት ነው።
አይ እዚህ ጋር ከደረስክ በቃ ወንድ ልጅ ቆረጠ አልክ እኮ በቃ ወሰንክ። እዚህ ጋር ተደርሶ ወደኋላ ምናምን የለም።
የለም የለም እንዳትጠራጠር።
እንኳን ለዚህ ክብር አበቃ ነው የምንለው እኛ።
አሜን አሜን። ጸግዬ በጣም አመሰግናለሁ።
ወደፊት በሉለት ይለይለት ነው በቃ።
አዎ እንግዲህ
ትውውቁ ግን ከየት ነው? ምናልባት ስለ ትውውቁ።
ሰይፍሻ ያው ትውውቁ ምን አለ መሰለህ፣ ያው በበጎ ነገር ላይ አንዳንድ ጊዜ ስትሰራ በምን መልኩ እንደሚከፈል አታውቅም እና ገንዘብ ስትሰጥ direct ገንዘብ አይደለም የምታገኘው፣ ጉልበትም ስትሰጥ ጉልበት አይደለም የምታገኘው፣ ጊዜም ስትሰጥ ጊዜም ብቻ አይደለም የሚሰጥ እና እግዚአብሔር በተለያየ መንገድ ይከፍላል። በቤተ ክርስቲያን አገልግሎት ላይ እያለሁኝ ለቤተ ክርስቲያኔ የሆነ እገዛ በምጠይቅበት ሰዓት ላይ አለው ብላ የመጣች ልጅ ናት። ከሀገረ አሜሪካ ነው። በዛ ምክንያት ትውውቁ ቀጠለና አንተ በእናትህ ነገረኛ ስለሆንክ አታስለፍልፈኝ፣ በቃ እግዚአብሔር ይመስገን።
አይ ደስ ይላል እኮ ለበጎ ስራ ነው። ይሄ እኮ መልካምነት መልሶ ይከፍላል የሚባለው እዚህ ላይ እኮ ነው።
እውነት ነው፣ እውነት ነው።
አዎ ምክንያቱም ለበጎ ስራ ስትሄድ ለዘመናት ስትፈልግ የነበረውን የህይወትህን ምዕራፍ ደግሞ አገኘ፣ እሱም ተከፈተ።
አዎ በጣም አዎ። የኤፍሬም ታምሩን ዘፈን እንደ መዝሙር ነው ስሰማ የነበረው እና ታድሏል አካሌ የሚለው።
ታድሏል አካሌ ይዟል ድርሻውን። በጣም ደስ ይላል።
ደስ ብሎሃል። በጣም ደስተኛ ነህ። ደስ ይላል ንብረት እውነት።
አንዳንዱ ምን ይላል መሰለ፣ በቃ ምንድን ነው ቆይ አንተ ነገረኛ ነህ እንዴ ወይስ በምንድን ነው አብረህ መኖር የማትችለው ከሴቶች ጋር ምናምን ማይባል ነገር የለም።
አዎ ግን ሁሉም በጊዜው ነው የሚሆነው።
በቃ አዎ በእውነት እኮ ነው።
አዎ ሁሉም በጊዜው።
ጊዜ ለኩሉ
አዎ እውነት ነው።
አይ እንኳን ደስ አለ። እና አሁን ኑሮዋ አሜሪካን ከሆነ አንተ እዚህ ከሆንክ የመቀራረብ ነገር ይኖራል። እሷን import ነው የምታደርገው ወይንስ አንተ ኤክስፖርት ነው የምትሆነው?
አንተ ነህ ኤክስፖርት የምትደረግ።
እንዴ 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 ኩምጭጭ ያልኩ ኢትዮጵያዊ ነኝ እኮ ሰይፍሻ ነኝ።
አዎ
ወደዚህ ነው እንጂ import የማስደርገው እንዴት ብዬ ኤክስፖርት ሆናለሁ ነኝ።
ኤክስፖርት ማን ሆንም እንዴ? ቡናችንን ነው የምንልከው እንዴ?
አይሆንም፣ አይሆንም፣ በምንም ታምር።
አዎ
እኛ ሀገራችን ከነ ችግሯ፣ ለዛውም የእሷ ችግር አይደለም የራሳችን ችግር ነው። ሀገሪቱ ምንም ችግር የለባትም እንደ ሀገር ከነ ክፋቷን ብለውና የእሷ አይደለም የሀገሪቱ አይደለም ክፋት፣ ተፈጥሮዋ ድንቅ ነው።
እውነትህን ነው።
ከነ ክፋታችን ኢትዮጵያን የሚመስል እየጎረበጠች የምትመች ሀገር የት ይገኛል? ወንድሜ?
አይ እንደዛም እዚህም እንደዛው ነው ስሜቱ።
በነገራችን ላይ እሷም እንደዛ ነች። በአራት ነጥብ በቃ ኢትዮጵያዊነት ጥግ ድረስ ነው።
ደስ ይላል።
ስለዚህ ከሽምግልና በኋላ ያለው የሰርግ ጊዜ ያው በትክክል ባናውቀውም ማሳወቅ የምትችል ከሆነ መቼ ነው እንደው ቀድመህ ብትነግረን ብለን ነው።
እንግዲህ እግዚአብሔር ቢፈቅድ ብንኖር በሚቀጥለው ዓመት ውስጥ ካሉት የሰርግ ወቅቶች ውስጥ የሀገሪቱን ባህል እናከብራለን። እንደ ሃይማኖታችንም ስለምናከብር የባህላችንና ሃይማኖታችን የሚፈቅደው የሰርጉን ወቅት ተጠብቀን ድል ያለ ድግስ እንደግሳለን። ሰይፍሻ አንድ ሁለት በሬ ቃል ገብቷል።
ኧረ ችግር ኧረ እንደው አድርገው እንጂ ምንም ራሴስ
እንዴ አሁንም አታምነኝም እንዴ አንተ ሰውዬ?
ለዛ ያብቃን እንጂ አይዞ እኔ ራሴ አለሁ። እኔ ራሴ እኮ በግ ነኝ፣ ግን እኔ እታረዳለሁ።
እኔ እታረዳለሁ።
ደስ ይላል። ምናልባት አሁን ሙሽሪት እከ የሚለው ገጸ ባህሪ ቤቶች ላይ አለ እከ። እኔ ደግሞ በጣም ሁሌ የሚገርመኝ በጣም ስለምንቀራረብም ወዳጄም ስለሆንክ ሌላ እከ ደግሞ እኔ የማውቀው አለ። ሁለቱን ስታይ ሙሽሪት ምን አለች? ምክንያቱም እዛ ጋር የምጠብቀውና ያገኘሁት ስቀርብ ደግሞ ሌላ ሰው እንደሆንክ ስላየው ማለት ነው። እንዴት ነበር ስሜቷ?
ያው ታያለች አንዳንድ ነገሮችን የተወሰነ፣ በጣም አድናቂ አይደለችም። የተወሰኑ ሰዎች ነው የምታደንቀውና
ደስ ይላል።
profile ኤን በደንብ ምናምን ነገር አታውቅም። ግን ያየቻቸውን እነዚህ በጎ ነገሮች ምናምን እንደገና የመጀመሪያ ስንግባባ የእሷ የበጎ አድራጎት ስራ በሆነ አጋጣሚ ተስተጓጎለ። ሲስተጓጎል እንዴት ሆነ እሷ በይሉንታ ነው ቆይ እንደዚህ አድርጌ እያለች እነዛ ነገሮች ነው ያግባቡን እና ከዛ በኋላ ነው በጣም ደግሞ የኔን profile ማየት የጀመረችው። ያው መፈለግ እሺ ማለት ምናምን ሊጀመር ሲል ስለ ራስ ስለ አንድ ሰው በደንብ ማወቅ ትፈልጋለህ እና ያንን ማየት ጀመረች እና ያው እከና ንብረት በጣም የማይገናኙ ሰዎች መሆኑን አወቀች። እንግዲህ
ስለዚህ በእከነት ሳይሆን በንብረትነት በትክክለኛው ባህሪ።
አይ በበጎ አድራጎቱ ነው።
አዎ ምን አገናኝቶት በንብረት ነው። ንብረትን በደንብ አወቀችው። አንዳንድ ጊዜ ሚዲያ ላይም በጣም ያልወጡ እኔ ማንነቶች አሉ። እነሱን ሁሉ ስታይ በቃ ሰው ጆሮ መስጠት ትጀምራለህ። ጆሮ ስትሰጥ ደግሞ ጆሮ የልብ አቀባይ አይደለ?
አዎ
ልብ ውስጥ ቦታ ታገኛለህ። እነሆ እንግዲህ እሷ ፈቀደች፣ ወላጆቿን ደግሞ አቤት ልንል ነው እንግዲህ ዋና ዋና ሰዎችን ይዘን
እካዬ ብዙ ጊዜ እኔ አውርቼ አውቃለሁና ድምፅህ በቃ ፍቅር እንደያዘ በደንብ ያስታውቃል።
ተንገላታው። እንደዚህ ነው እንዴ አንተ?
ታዲያስ እንዲህ አይደል እንዴ?
ኧረ ይገርማል።
እንዲህ አይደል እንዲያዝረከረከን?
ይሄን ማየት በጣም ይሄን መስማት በጣም ደስ ይላል።
ኧረ በስመ አብ። ጸጌ ዳር ዳር ማለት ጀመርሽ። የሆነ ነገር ልትይ ነው
በጣም እንዴ በጣም ደስ ይላል።
መልካም እድል።
ስለዚህ አሁን ቤቶች ላይ አለ አይደል እከ?
አለሁ። አዎ።
ስለዚህ ወደ ሰርጉ ሲገባ ሚዜ መረጣ ውስጥ እንጠብቅ ከገጸ ባህሪያቶቹ።
እንግዲህ አይታወቅም። ለሚዜነት የመረጥኩት እንግዲህ በእርግጠኝነት አንድ ሰው በለጠ አንጾኪያን ነው። አሜሪካን ሀገር አለ። ከተሳካለት ከሞላለት ወደዚህ እንዲመጣ የሀገር ፍቅር የቀለጠው መንደር ቲያትር አዘጋጅ የነበረው ብዙ ብዙ ያልተነገረለት ጎበዝ አርቲስት ነው።
አዎ
አሁን ያለው ሀገር አሜሪካ ነው። እግዚአብሔር ይፈቅድ እሱም የመጀመሪያ፣ ምክንያቱም በጣም ያመመኝ ጊዜ የነበረው ነገር በጣም ያሳዝን ነበርና የመርዶ ያክል ነው እየየ ብሎ ያለቀሰው እና አስደንግጦኛል።
አዎ አስታውስ።
Even ገንዘብ እገዛ ምናምን ሲደረግ ምናምን በጣም ብዙ መቶ ዶላሮች ነው በአንድ ጊዜ ከሁሉም በላይ ያዋጣውና ስላዋጣ ሳይሆን የልግስናው መንገድ የሚሰጥበት መንገድ ልዩ ነው።
እሱን ወስኛለሁ። ከዛ ውጭ ያሉትን ደግሞ እንደ እግዚአብሔር ፈቃድ ነው የምናሳውቀው። አንተን propose አድርግ ኧረ በዚህ እድሜያቸው አሉ።
ተጀመረ ተጀመረ ባይሆን ግን ስማ፣ እኔ አሁን ብሆን አጠገብ የአዛውንቶች ክበብ የሚለውን ቲያትር ምን ሰራ ነው የሚመስለው።
ሴት አይገኝልማ።
ግን ሽማግሌዎቹስ ነገ ዘሩ ቀለጠ ይኖር ይሆን?
ጥላሁን ጉግሳ በነገራችን ላይ ይሄንን ቀን ስንወስን አሜሪካን ሀገር ነው የነበረው። ገና በዚህ በ3 ቀን ውስጥ ነው ወደ ኢትዮጵያ የመጣውና እንዳልነበረ ስለማቅ late የሆነ የዘገየ ማስታወሻ ነው የነገርኩህ። ከዛ ውጭ ግን ሽምግልናው በጣም ለየት ያለና በቁጥርም ራሱ ምናልባት በሽምግልና ታሪክ ምናልባት ብዙ የሚባሉ ሰዎች ነው የሚሄዱት።
ቆይ ቆይ፣ እዚህ ጋር ምናልባት ሽምግልና ሆኖ በአባቱ ቅልቅል አይነት ስሜት አለው።
ምክንያቱም
እያቀለላችሁ ነው እንደ የምትሄዱት? ከስር ከስር
አይ አይደለም አይደለም፣ እንደውም የሆነ ታገቢኛለሽ አይነት ነገሩን ልሞክር ብዬ እንዴት ነው ታገቢኛለሽን launch ካረክ በኋላ ሽምግልና ለምን ይላካል እሺ ካለች በኋላ እና እሷን ለመጠበቅ ብዬ እሱን ወደኋላ አድርጌያለሁ። ከዛ ውጭ ያለው ያው ሽምግልናውን የምትልከው እኛ ሀገር ላይ እንደምታውቀው ቤተሰብ ለማክበር ባህልም ለማክበር ነው እንጂ አሁን እዚህ ዘመን ላይ እንደምታውቀው ተነጋግረህ እንዴት መኖር እንዳለብህ ተመካክረህ እንደውም ብዙ ነገሮችን ካለፍክ በኋላ ነው ሽማግሌ የምትልከው። እና እንግዲህ ያው ባህሉን ለማክበርና ቤተሰቦቻችንን ለማክበር ነው።
ቤተሰብ ለማክበር። አዎ
አይ ደስ ይላል በጣም በጣም በጣም። ምክንያቱም ለመጨረሻ ጊዜ ቃለ መጠይቅ ያደረኩልህ ኮሮና በተያዝክበት ጊዜ እንደዛ እግዚአብሔር አግዞህ እግዚአብሔርን ያመሰግንክበት ያሾ ትዝ ይለኛልና ያንን መከራ አሳልፎ ይሄን ዓለም እንድታይ ስላደረገ እግዚአብሔር ክብር ምስጋና ይገባዋል። እውነቱን ለመናገር
በእውነታው በጣም በጣም ሰው ለምክንያት ያኖርሃል አንዳንዴና በነገር ላይ በዛም ወገን ያለው እንግዲህ ወደፊት ሚስቴ የምትሆነው እጮኛዬ ያው ህይወትን ሞክራ ብዙ ነገሮችን አይታ ምናምን ወደዚህ ህይወት ውስጥ ለመግባት እግዚአብሔር የፈቀደውን ቀን የገጠማት ሰው እስከሆነች ድረስ እሷም ፈጣሪን እንድታመሰግን እኔም ምክንያት አደረገኝ፣ እኔም ፈጣሪ እንዳመሰግን ምክንያት አደረጋትና እግዚአብሔርማ ይመስገን እንጂ ሌላም ይባላል።
በጣም ከልብ ደስ ብሎናል። ለከ የዓለም ያድርገው። ነገ ሽምግልና ልትልክ ነው። ለየት ያለ ሽምግልና ነው። በቀጣይ ደግሞ በዝርዝር በደንብ እንጨዋወታለን። ብዙዎች ይወዱሃልና በተከታታይ የምትጠየቀው ጥያቄ ነበረ። አሁን ይኸው መልስ አግኝቶ እከም ቆረጠ።
አዎ
ሊያገባ ነው።
ግልግል ነው ያልኩት ሰው ብቻ በሚዲያ ላይ እኮ በቃ ግልጽ ያለ እኮ እኔ በቃ ምንድን ነው የኔ ህይወት በትዳርና በፍቅር ህይወት ሲጠይቁኝ በጣም ነው የምናገረው ያው እንደምታውቀው ፊት ለፊት እና የአንድ ዘማዊ አርቲስት የህይወት ታሪክ ገና ለገና ታዋቂ ስለሆነ ህዝብን ካላስተማረ ወይ የሆነ ሊወጣው የሚችል ውሃ የሚያነሳ ነገር ከሌለው ምን ያደርጋል? በቃ እኔ ዘማዊ አርቲስት ነኝ ብዬ በድፍረት የተናገርኩ። ከዛ ሁልጊዜ በተጠየቅ ቁጥር እንደ ዘማዊ አርቲስት ነኝ እያልክ አታወራም። ከዚህ ያወጣን ጌታ እግዚአብሔር አምላክ የተመሰገነ።
አሜን።
አሜን አሜን። ከልብ ከልብ ደስ ብሎናል። ተወዳጁ ተዋናይ እከ ንብረት ነገ ሽምግልና ይልካል ነው። የታዲያስ አዲስ እንግዳ ስለሆን ከልብ ነው የማመሰግነው። እንዲሁ እንደዋወላለን። መልካም ምሽት ብያለሁ። ዘፈን ወይ መዝሙር ምን ልጋብዝህ?
በስመ አብ። ስለ ቅዱስ ሚካኤል ምስጋና አንድ መዝሙር፣ የትኛው መዝሙር መሰለ? ለእኔ ግን ይለያል የሚል የዲያቆን ቴዎድሮስ ዮሴፍ የሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ መዝሙር፣ እሱን ብጋብዝልኝ ብዙ ልጆች አሉት የሚለው ማለት ነው።
ያው በቃ ጋብዘናሃል። ምንም ችግር የለም። መልካም ምሽት ብያለሁ። Bye bye ቻው እከየ። Bye bye ቻው እከየ።